እሺ ውዶችዬ፣ እንግዲህ የሰራሁት ክሬም ይህን መስሏል ማለት ነው። በጣም ቆንጆ እውነት ለመናገር ማለት ነው። እስከ ዛሬ ድረስ እኔ ተሸውጃለሁ ማለት ነው ያልኩበት ክሬም ነው። በጣም ቆንጆ ነው። እኔ በጣም ነው የወደድኩት። ስሩና ሞክሩት፣ ራሳችሁን ተንከባከቡላችኋለሁ ማለት ነው። ሙሉ ቪዲዮውን አብረን እናያለን። አያችሁ እኔ እጄ ተቀብቼዋለሁ፣ ግን ወዝም ምንም ነገር የለውም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር እንዲሆንልኝ የዘውትር ምኞቴን እገልጽላችኋለሁ ማለት ነው። እሺ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ምግብ አልሰራም፣ ግን ደግሞ የፊት ቆዳ ምግብ እሰራለሁ ማለት ነው። ለፊት ቆዳ ብቻ ሳይሆን ለሙሉ ገላችን አስፈላጊ የሆነ ቆዳ ነው። ነገር ግን በተለይ በሚለው ማለት ነው ለፊት ፊታችን ላይ ጥቋቁር ነጣጥብቶች በሙቀት ምግብ ስትሰሩ ምግብ የምታበስሉ ልጆች ካላችሁ በዛ በዛ በጣም ፊታችን የሚበላሽብን በጣም ብዙ ልጆች አለን፣ ከኔ ጀምሮ ማለት ነው። ለዛ ፍቱን መድኃኒት ነው፣ እመኑኝ 100% እርግጠኛ የሆንኩበት ነው ማለት ነው። እንግዲህ የሚያስፈልጉኝ አራት ነገሮች ናቸው። በመጀመሪያ ሎሚ፣ ድንች፣ ካሮት፣ እሬት። እሬቱን በሌላ በማንጎ በሌላ በሙዝ በሌላ አትክልት መቀየር ትችላላችሁ። እኔ እየጠራሁላችሁ ስለሌሉ እሬት ነው የተጠቀምኩት ማለት ነው። መጀመሪያ አትክልቶቹን በደንብ ማጠብ አለባችሁ። ካሮቱንም ድንቹንም እኔ ሰላጥ ሳጥብ አላሳየኋችሁም ስላልተመቸኝ፣ ነገር ግን በደንብ ነው ያጠብኩት በሳሙና በምንድን ነው ስፖንጅ ምናምን አድርጌ ማለት ነው። በእቃ ሳሙና በዛ ነው ያጠብኩትኝ፣ ምክንያቱም ፊታችን ላይ ስለሚያድር እንዳይጎዳብን ማለት ነው። ከዛ እዚህ ጋር እንደምታዩት ካሮቱን በትንሿ የካሮት መፈቅፈቂያ በደቃቋ እንፈቀፍቀዋለን ማለት ነው። በደንብ አንድ ካሮት በቂ ነው። ነገር ግን እኔ እንትን ትንሽ ስለሆነችብኝ ካሮቴ ትንሽ ስለሆነች ሁለት ነው የተጠቀምኩትኝ ማለት ነው። እንደዚህ በምታዩት መልኩ ካሮቱን ፈቅፍቄ ጨርሻለሁ። አሁን ደግሞ ሌላ ሳህን አምጥታችሁ ማቆሸሽ የለባችሁ፣ ምክንያቱም አንድ ላይ ነው መጨረሻ ላይ የሚቀላቀለውና ስለዚህ ምን አደከማችሁ ትላላችሁ ማለት ነው። እና እንደዚህ አድርጋችሁ በሌላው ጎኑ፣ ጎን ነው የሚባለው፣ በግራ ጎኑ፣ ግራ ጎን እኮ የሚባለው ለሰው ነው አይደል? ለወንድና ለሴት ግራ ጎን፣ የወንድ ግራ ጎን ሴት። የሳህኑ ጎን ላይ እንደዚህ ድንቹን ትፈቀፍቃላችሁ ማለት ነው። ድንቹንም እንደዛው በደቃቁ ውሃው ጁሱ ማለት ነው ከውስጡ የሚወጣውን ጁስ ስለሆነ የምንፈልገው ጁሱ ስለሚጠቅመን እንትን ይላል ማለት ነው። በተለይ ደግሞ እንደኛ መዳም ቤት ላላችሁ ልጆች፣ ለምሳሌ እኔ ፊቴን ውህድ ተቀብቼ የምታጠብበት ጊዜ አላገኝም። መቀቢያ ጊዜ ይኖረኛል፣ ግን መታጠቢያ ጊዜ ወይ ሰው ይመጣል ወይ የሆነ ነገር ወይ መዳም ወይ ብቻ የሆነ ነገር አለ። ይሄ ግን ተቀብታችሁ ትተኛላችሁ፣ ስትነሱ ትጥብ ትሉታላችሁ ማለት ነው። እና አያስቸግርም፣ ቀላልም ነው። ሁላችንም ቤት ያለ ነገር ነው ማለት ነው። በነገራችን ላይ እኔ ከዚህ በኋላ በሳምንት 4 ቀን ምግብ ያው የተለመደው ምግቦችን እሰራለሁ። በሳምንት 3 ቀን ደግሞ ውበት ነክ ነገሮች ለመስራት አስቤያለሁ ማለት ነው። ይህንን ያሰብኩት ባለፈው ነበረ። ነገር ግን ለምን እንደው ባላውቅም እስካሁን ተግባራዊ ያላደረግኩትኝም። ነገር ግን ከዛሬ ጀምሮ፣ ዛሬ ቀኑ ሐሙስ ነው። ሐሙስ፣ እሁድ እና ማክሰኞ የውበት ነገር ይሆናል ማለት ነው። ጁምአ፣ ቅዳሜ፣ ሰኞ፣ ሮብ ደግሞ የምግብ ነክ ነገር ይሆናል ማለት ነው። መሀል መሀል ላይ ሊቦችም ሊኖሩ ይችላሉ። አሁን እንደምታዩት ካሮቱን ፈቅፍቄ ጨርሻለሁ። አቤት ሎሚውን ለመፈቅፈቄ እየፈጀብኝ ጉድ!
ወላሂ ወላሂ በጣም ድክም ያለኝ፣ እጅ እስከሚቆረጥ እስከሚመስለኝ ድረስ በጣም ነው የፈቀፈቅኩት። ምክንያቱም ሎሚ እንደዚህ ጠንካራ ነው። በቃ እውነት እኔ እንጃ በጣም ነው የደከመ፣ በጣም ነው የደከመኝ። በቃ ደካመኝ ተውኩት። አያችሁ፣ ምክንያቱም በጣም ጥንት ያለ ነው፣ እውነት በጣም ጠንካራ ነው እና እኔ በቃ መጨረሻ ሰዓት ላይ ደከመኝና እንደምታዩት ተውኩት። ምስኪን እጄ ኦፋይ በጣም ደከመኝ። አሁን ራሱ እያወራው ደከመኝ። እስከ ዛሬ የፈቀፈቅኩት ያጠራቀምኩትኝን energy ን ኃይሌን በሙሉ እዚህ ሎሚ ላይ በቃ ጨረስኩት። እሺ ለነገስ ምን ላስቀምጥ? እውነት ቀያየርኩለት ሁሉ እንትኑን መፈቅፈቂያውን፣ ይሄንን የሚፈቀፍቀውን ነገር ስለቱን ነገር ማለት ነው። እውነት ለመናገር ምንም ኧረ ብስሚላ እንደዚህ ጠንካራ ነው እንዴ? አያችሁ አይደል? አሁን በቃ በቃኝ። ምክንያቱም ደከመኝና የተወሰነ ወጥቶልኛል። ያው ብዙም አልፈልግም ሎሚ ያን ያክልም አያስፈልግም። ግን ወይ እንዴት እንደደከመኝ እንደነበረ እኔ ነኝ የማውቀው ማለት ነው። እና በጣም ድክም ብሎኝ ነበረ ሎሚውን ስፈቀፍቅ ማለት ነው። አሁን ሄጄ ታጥቤ መጥቼ እጄን እንትኖቹን የነካካውበትን ድንቹ እንደምታዩት ጸይም ሆኗል ማለት ነው። ድንች ተፈቅፍቆ ሲቆይ በነገራችን ላይ ይጠቁራልና ጸይም ሆኗል፣ ግን ችግር የለውም። እንደዚህ ካደረጋችሁ በኋላ እንግዲህ እዚህ ጋር እንደምታዩት ሁሌም የምቀላቀልባት ሳህኔ ያለች ማጥለያ ያለች ሁሉንም አንድ ላይ የሻይ ማጥለያ ላይ ነው የማደርገው ማለት ነው። ማንኪያ ረስቼ እኮ ነው። አሁን ማንኪያ ይረሳል ሰው። አቤት እንዴት እንዴት እንደሚሄድ ይሁኝ ሰውየው እንዳያየኝ ማለት ነው። እና እንደዚህ አድርጌ አቤት እንደው ከዚህ ጉድ ወጥተን ምን ብዬ በጣም ከባድ ነው ማለት ነው። እንደዚህ ሂጄ ማንኪያዬን አመጣለሁ። ማንኪያዬን ካመጣው በኋላ ሁሉንም አንድ ላይ ቀላቅዬ በማንኪያ ወደ ታች ጫን እያልኩኝ ውሃዎቹን አወጣለሁ ማለት ነው። ጁሱን እንግዲህ እንደምታዩት እየተጨመቀልኝ ነው። ትንሽዬ አንዲት ማንኪያ ውሃ አምጥቼ አናቱ ላይ ጠብ አደርግበታለሁ። አንድ ማንኪያ ውሃ ማለት ነው። በደንብ ጁሱ ካሮቱ ደረቅ ነው፣ እንደ ኢትዮጵያ ካሮት እርጥብ አይደለም እና እንደምታዩት ማለት ነው። የኢትዮጵያ ካሮት ቢሆን ግን ውሃ የማያስፈልገው ለራሱ ውሃ ስላለው እንደምታዩት ትንሽዬ ውሃ ጠብ አደርጋለሁ። የተራረፈውን ሎሚውን ምናምኑን እጨምርና በአንድ ላይ የተወሰነ ጁስ አውጣለሁ ማለት ነው። በነገራችን ላይ እንቅልፌ መጥቶ እያዛጋኝ ነው። እንቅልፌ የማታው እንቅልፌ ማለት ነው። እንደዚህ ካደረጋችሁት በኋላ እንደዚህ በደንብ ጭምቅ አድርጋችሁ በደንብ እስከሚያልቅ ድረስ ከጨመቃችሁት በኋላ ትተውትና እሬቱን ወደ ማዘጋጀቱ እንሄዳለን ማለት ነው። ያው እንግዲህ እሬት ከሌላችሁ እንደነገርኳችሁ ነው። ማንጎ፣ ብርቱካን፣ አቮካዶ፣ ሙዝ እነዚህን ነገሮች መጠቀም ትችላላችሁ። እኔ ግን የለኝም፣ እውነት ለመናገር የጠራሁላችሁ ነገሮች በሙሉ ስለሌሉ የተጠቀምኩትኝ ምንድን ነው እሬትም ስላለኝ እሬቴ እየሞተብኝ ነው። ሙቀት ስለሆነ አሁን እየሞተ ነው። እቤት AC ይከፈታል። የ AC ው ሙቀት ከኋላ እንትኑ ጋ ነው ያለው፣ ሬቱ አካባቢ ነው እና በዚሁ አጋጣሚ ሬቴን እንዴት አድርጌ እንደማድናት አላውቅም እና ሬቴ እየሞተችብኝ ነው፣ ምን ይሻላል ትሉኛላችሁ። አሁን እንደምታዩት ጁሱ የተወሰነ ያክል ወጥቶልኛል። ብዙ አልወጣልኝም፣ ምክንያቱም ዛሬ የሰራሁት ለ3 ቀን ነው የምጠቀመው። ከ3 ቀን በኋላ ያን ያክል ጥሩ አይደለም። በእጃችሁ እንዳትነካኩት በማንኪያ ተጠቀሙ። እንግዲህ እንደምታዩት እሬቱን ከነ ቆዳው አጥቤዋለሁ። መጀመሪያ ሾኮቹን አውጥቻለሁ። መውጣት ያለበትን part አውጥቼ ማለት ነው። እንደዚህ ክትፍ አደርገዋለሁኝ በስስ በስሱ ቆራርጬ። ከዛ ይሄ የእጅ ማሽን የአንዳንድ ነገሮች ሾርባ ምናምኖች የምንፈጭበት አለ። በሱ ፍጭት አድርጌ እዚህ ላይ አጠለዋለሁ ማለት ነው። የሬትን ጥቅም የማያውቅ ማንም ሰው የለም። መሬት እንደምታውቁት ለብዙ ነገር ይጠቅማል።
እሬት ማለት ነው። ለቆዳ እርጅና፣ ለሚሸበሸብ፣ አይን ስር ላሉ ነገሮች፣ አይናችሁ ስር የሚጠቁሩ፣ አይናችሁ ስር የሚያብጥባችሁ በጣም ፍቱን መድኃኒት ነው። እንደምታዩት ጆግ አምጥቻለሁ፣ የምፈጭበት ጆግ ማለት ነው። እሱ ውስጥ አድርጌ ሄጄ ፈጭቼ ተመልሼ ነው እናንተ ጋር መመጣው። በመፍጫ የእጅ ማሽን አለ፣ በዛ ስላልተመቸኝ ነው ያሳየኋችሁ። እንደምታዩት እንግዲህ ፈጭቼው መጥቻለሁ። እንደዚህ በምታዩት መልኩ ሆኖልኛል ማለት ነው። በጣም ያምራል። Wow! ይህንን ወስዶ ለጸጉር ቅቤ ነበር መቀባት። እንደዚህ እንደምታዩት በደንብ ቆንጆ ሆኖልኛል። ቀጣይ ደግሞ ለጸጉሬ ስሰራ አሳያችኋለሁ ማለት ነው። ማለትም እሁድ ዕለት፣ ጁምአና ቅዳሜ ውለን እሁድ ዕለት ማለት ነው። እንደዚህ እንደምታዩት እንግዲህ የሻይ ማጥለያዬን አጥቤ መልሼ አምጥቻታለሁ። እንደዚህ አድርጌ የዛኛው ጋር ቀላቅለዋለሁ። አሁን እዚህ ጋር ማድረግ ያለባችሁ በደንብ እንትን ትላላችሁ፣ በደንብ ታንቀሳቀሱታላችሁ። እሬቱ ወደ ታች እንዲወርድ፣ ወፍራም ስለሆነ፣ ጀል ስለሆነ ወደ ታች ከዛኛው ጋር እንዲቀላቀል ማለት ነው። በደንብ ሳትሰለችሁ ሳይደክማችሁ እንደዚህ በምታዩት መልኩ ወደ ታች እየወረደ ነው ማለት ነው። ይሄ አሁን ንጹህ ነው። ምንም አይነት የተሰከሰከ ነገር የለውም፣ ምን የለውም። አሁን እኔ ፊቴን ተቀብቼ አድሬ ጠዋት ነው የምታጠበው ከላዩ ላይ ወስጄ ማለት ነው። እውነት ለመናገር በጣም ቀላል ነው ማለት በተለይ ውህድ ሰርተን መጠቀም መቀባት ለማንችል እህቶቻችን በጣም ቆንጆ ነው። በዚሁ አጋጣሚ ያልነገርኳችሁ ነገር oily ከሆነ ፊታችሁ አያስፈልግም። ግን ፊታችሁ ደረቅ ከሆነ ትንሽዬ እዚህ ጋር ትንሽ የፈሶብኛል። ግን ደረቅ ከሆነ ምንድን ነበር የሚባለው? ደረቅ ከሆነ ግን ትንሽ የምትቀቡትን የቅባት አይነት coconut፣ almond፣ argan፣ ይሄ ደግሞ ምንድን ነው ስሙ? እንትን ምንድን ነው ስሙ? ያጉሎ ዘይት። ወይ ጉድ! አውቀው ነበር ያጉሎ ዘይት ምን እንደሆነ። ያጉሎ ዘይት ለፊት በጣም ቆንጆ ነው። እሱን የምትጠቀሙ ከሆነ እሱን ታደርጋላችሁ። እንደዚህ በደንብ እያመሳሰላችሁት ይወርዳል። ደረቅ ፊት ያላችሁ ወይም ደግሞ በሳሙና ምክንያት የሚደርቅባችሁ ልጆች ካላችሁ እንደዛ ማድረግ ትችላላችሁ ማለት ነው። ምክንያቱም እኔ አሁን አልተጠቀምኩም ምንም አይነት ቅባት፣ ምክንያቱም እኔ ፊቴ ወዛማ ነው። እውነት ለመናገር አንድ ቀን ፊቴን ቅባት ተቀብቼ አላውቅም። ግን እንደዛ ሆኖ ወዙ እንደዚህ በእጄ ነክቼ እጄን ከመለስኩትኝ ቅቤ አምጥታችሁ 1 ኪሎ ቅቤ የቀባችሁኝ ነው የሚመስለው። እና ወዛም ፊት የሌላችሁ ልጆች ያን ያክል አያስፈልግም፣ ያስፈልጋችኋል። ወዛም ያላችሁ ግን ያስፈልጋል። ወዝ የሌላችሁ ያስፈልጋችኋል፣ ወዝ ያላችሁ ደግሞ አያስፈልግም ማለት ነው። እንግዲህ እንደምታዩት በደንብ መቀላቀሉ መርሳት የለብንም ከዛኛው ጋር ማለት ነው። እንደምታዩት እኔ እጄ ላይ ጠብ አድርጌ እጄን ተቀብቼ አሳያችኋለሁ ማለት ነው። እጄ ላይ ምንም አይነት የሚያጣብቅ ነገር እየተቀባችሁት ነገር ያለ የሚመስል ወላሂ ምንም ነገር የለም ማለት ነው። እንደምታዩት በደንብ እጃችንን እንቀባለን። እኔ እንደምታዩት እጄን በደንብ እየተቀባሁት ነው ማለት ነው። እንደዚህ ውስጡንም ላዩንም እጃችንን በደንብ እንቀባዋለን። እንደምታዩት ምንም አይነት ነገር የለም ላይ ላይ ምንም ማለት እንደዚህ እየተጣበቀ ምናምን እንደዚህ እጄን እንደምታዩት እየጨበጥኩት እየዘረጋሁት ነው፣ ግን ምንም አይነት ነገር ያለው አይመስልም። እንደምታዩት በዚህ መልኩ በጣም ተመችቶኛል እኔ። እናንተም ስሩና ሞክሩት። እንግዲህ ከወደዳችሁት የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ አይታችሁ ከተመቻችሁት like፣ share አድርጉልኝ ተስፋ እንዳልቆርጥ ተጠነካክሬ እንዲሰራ እና ብዙ ቦታ እንዲደርስ አግዙኝ እላችኋለሁ። እንደምታዩት እዚህ ጋር እጄን አቃጥላኝ ነው አውለታ እንትን ሳደርግ ማለት ነው። በተረፈ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ የቤተሰቤ አባል እንድትሆኑ እላለሁ ማለት ነው። በተረፈ ሰላም እደሩልኝ። የነገ ሰው ይበለን። ወሰላሙ አለይኩም ወረህመቱላህ።